በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በሀገር ውስጥም በሀገር ውጭም ያላችሁ የተዋሕዶ ልጆች እንኳን ለጾመ ፍልሰታ ለዚህ ታላቅ ሱባኤ ለእመቤታችን ለቅድስት ድንግል ማርያም ዓመታዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። እንደ እግዚአብሔር ፈቃድ ዛሬ እምነትና በጎ ሕሊና በሚል አጠር ያሉ ጊዜያቶችን እየተማማርን እንገኛለን። በመዘክረ ሕይወት ዩቲዩብ ገብታችሁ subscribe፣ like እያደረጋችሁ ለሌላው ሁሉ እንድታዳርሱ በእግዚአብሔር ስም አሳስባለሁ። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ሕሊና ይኑርህ በሚል ርዕስ እንማማራለን። እንግዲህ በጎ የሚለው በቀጥታ ትርጉሙን ስናየው ቸር፣ ርኅሩህ፣ ለጋስ፣ የሚሰጥ፣ የሚመጸውት፣ በጠቅላላው ለሰው ልጅ የሚያዝን የሚለውን ትርጉም ይይዛል በጎ የሚለው። ሕሊና ደግሞ በተፈጥሮ እግዚአብሔር እንድናስብ አድርጎ የሰራን የፈጠረን እኛን የሰው ልጆችን ነውና ስለዚህ ሕሊናን ማሰብ በሚለው እንወስደዋለን። የሚያስብ ደግሞ ከፍጥረታት ሁሉ የተለየ ማሰብ የሚችል አምላክ የፈጠረው መሆኑን የሚረዳ ሕሊና አስተሳሰብ እንለዋለን። ስለዚህ በአንድ ላይ ሲደመሩ በጎ ሕሊና ብለን እናነሳቸዋለን። አንዳንዶች ሕሊናን ጥለው ይላል ቅዱስ ጳውሎስ ይህንን ሲገልጸው፣ እንግዲህ ሕሊና የሌለው ሰው መልህቅ የሌለው መርከብ ማለት ነው፣ ወይም ቀዛፊ የሌለው መርከብ ማለት ነው። እንደዚህ በማለት ይገልጸዋል። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋል ይላል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ማየት ይቻላል። በእምነት ነገር ጠፍተዋል ነው። ማሰብ የሚችል ሕሊና ሲጠፋ ወይም ደግሞ እንድናገናዝብ የሚያደርግ ሕሊና ሲጠፋ ሰው የሚያደርገውን አያውቅም። ወዴት እንደሚሄድ እንዴት እንደሚኖርም አያውቅም። ለዚህ መልህቅ ወይም መሪ የሌላት መርከበኛም እንደምትሰጥም ሁሉ በዓለም ላይ ብዙ ሰዎች የጠፉት፣ ብዙ ሰዎች የሰጠሙት፣ ብዙ ሰዎች ወደ ተለያየ ጎዳና ሕይወት ወደማያገኙበት ጎዳና የሄዱት አስተሳሰባቸው ተቀይሯል። በዚህ መጽሐፍ ቅዱስ እውነቱን ይናገራል። የሰው ልጅ በመጀመሪያ እምነት ሊኖረው ይገባል። ሕሊናችን የሚጠበቀው እምነታችን ነው፣ ወይም ሕሊናችን የሚጠብቀው እምነታችን ነው። ሰው መጀመሪያ ባመነበት አምላኩ መተማመን አለበት። ሃይማኖት አንድ ስለሆነ አይቀየርም። እግዚአብሔርም አንድ ስለሆነ አይቀየርም። ጥምቀትም አንዲት ስለሆነች አትደገምም። ለዚህ አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት ሲልም ቅዱስ ጳውሎስ የገለጻት በዚች እንድንሄድ ነው። በዚች ሃይማኖት በዚች እምነት እንድንኖር ነው። በጎ ሕሊና የሚለውን ትምህርት መማማር ያስፈለገበት ምክንያት ማለት ነው። እንግዲህ በጎ ሕሊና መልካም ሕሊና እንዳለ ሁሉ ደግሞ ክፉ ሕሊና፣ የተሳሳተ ሕሊና እግዚአብሔርን በተለያየ ወይም ደግሞ በተለየና እሱ በፈለሰፈው መልኩ አመልካለሁ ብሎ የሚያስብ እከተላለሁ ብሎ የሚያስብ ሕሊና አለ ማለት ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ ያለውን ቃል ስንመለከት መልካም ሕሊና መኖሩን ያሳየናል። በመጀመሪያ ስለ መልካም ሕሊና እንነጋገራለን። እግዚአብሔር አንድ ጊዜ በውስጣችን የተከለው እውነት ነው። መልካም ሕሊና፣ በጎ ሕሊና የሚባለው ጥሩ የሚያስብ ሕሊና የሚባለው ይሄ ነው። እግዚአብሔር ሲፈጥረን ሰው አድርጎ ሲፈጥረን በመጀመሪያ መልካም ሕሊና በልቡናችን ውስጥ ተክሎልናል። መልካም ሰው ይላል የማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይ ያለውን ቃል ስንማር እንደዚህ ይለናል። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል ይላል። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል ይላል። መዝገብ የተባለው እንግዲህ በጎ ያልሆነው ሕሊና ነው። ክፉ ነገር ያወጣል የተባለው የሰዎች ክፉ ሕሊና ነው ክፉ ነገር የሚያወጣው። መቼም አንድ ሰው ክፉ ልብ ኖሮት መልካም ነገር ይናገራል፣ መልካም ነገር ያመነጫል፣ መልካም ነገር ያፈልቃል ማለት አይችልም። ክፉ ሰዎች የልባቸውን ክፋት ነውና የሚገልጡት ከልቡናቸው ውስጥ ያለውን ክፋት በአንደበታቸው ይናገራሉ።
ይሄ ክፉ ሕሊና ይባላል። በውስጣቸው ያለውን ክፉ ነገር በአንደበታቸው ስለሚናገሩት እነዚህ ሰዎች ክፉ ሕሊና አላቸው ይባላል። ምክንያቱም መራራ ዛፍ ተክሎ ጣፋጭ ፍሬ መጠበቅ አይቻልም። ጣፋጭ ዛፍ ተክሎ መራራ ፍሬ መጠበቅ አይቻልም። ስለዚህ እንደ ዛፉ ይወሰናል ማለት ነው። መራራ ዛፍ ካለ መራራ ፍሬ ነው የሚያፈራው። ጣፋጭ ተክልም ካለች ጣፋጭ ፍሬ ነው የምታፈራው። ስለዚህ ወይፈድዮ ለኩሉ በከመ ምግባሩ የሚለው ቅዱስ ዳዊትም ለዚህ ነው። እግዚአብሔር ለእያንዳንዱ እንደ ስራው ዋጋውን ይከፍለዋል የሚለው በፍሬው ልክ ነው። በጣፋጭነቱና በመራራነቱ ይከፍለዋል ማለት ነው። እንግዲህ መልካም ሕሊና ያልነው ነው ይሄንን። ሁለተኛ ክፉ ሕሊና ያልነውን ደግሞ መጽሐፍ ቅዱስ የተናገረው እንደዚህ ይላል። ክፉ ሕሊና የተባለው ደግሞ የትኛው ነው የሚሉ ሰዎች ቢጠይቁ በማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ ያለውን ቃል ተመልከት። የማቴዎስ ወንጌል ምዕራፍ 12 ቁጥር 34 ላይ ስለ ክፉ ሕሊና እንደዚህ ብሎ ይናገራል። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ልትናገሩ እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና ይላል። ተመልከቱ። ክፉዎች ስትሆኑ በጎ ነገር መልካም ነገር ልትናገሩ እንዴት ትችላላችሁ? በልብ የሞላውን አፍ ይናገረዋልና እያለ የሚናገረው ክፉ የእፉኝት ልጆች ነው የሚላቸው። እንዲህ ከአውሬዎች ከክፉ ተናዳፊዎች ተዋስያን ወይም አውሬዎች የምትከፋው በመጥፎ ገጽታ የምትገለጠው እፉኝት ናቸው። ክፉ ሰዎችም በእፉኝት ይመሰላሉ። ክፉ ሰዎች እፉኝቶች ናቸው ይላቸዋል። መጽሐፍ ቅዱስ ነው ቃል በቃል የሚናገረው። እናንተ የእፉኝት ልጆች ነው የሚላቸው። እፉኝት ባፏ ነው የወንድ ዘር የምትወስደው። ይህም ክፋቷን ይገልጻል። ዘመኑን ይዋጃል። በዘመኑ ያለውን ትውልድ ዓለም እየሰራው ያለውን ክፋት የሚገልጽ ነው። እፉኝት የክፉ ነገር መግለጫ ነው። ዘርን ባፏ እንደተቀበለች ሁሉ እፉኝት ልጆቿም እሷን በልተው ሰውነቷን በጣጥሰው አካሏን አጥፍተው ነው የሚወጡት። ስለዚህ እናንተ ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ እያለ የገለጻቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 19 ቁጥር 3 ላይ ያለውን ቃል እንኳን ስንመለከት ፈሪሳውያን ሊፈትኑት ሰው በሆነው ምክንያት ሁሉ፣ እነዚህ አሁን እዚህ ላይ የተገለጹት ክፉዎች የሚባሉት ናቸው። የማቴዎስ ወንጌል ምዕራፍ 19 ቁጥር 1 ላይ ጀምራችሁ ስትመለከቱ የተገለጹት ሰዎች ክፉ ሰዎች የሚባሉ ናቸው። ለፈተና ይዘውት የመጡም ክፋት ነው። ስለዚህ ሰው በሆነው ሁሉ ሚስቱን እንዲፈታ ምክንያት ፈልጎ ማለት ነው። ወይ አልወለደችም፣ ወይ ከሳች፣ ወይ ጠቆረች፣ ወይ መከነች ብሎ ሚስቱን ሊፈታ እንደሚችል ሙሴ አዞናል። ስለዚህ አንተ ምን ትላለህ እያሉ ጌታን የፈተኑት እነዚህ ሰዎች የሚገለጹት በክፋት ነው። ክፉዎችም ናቸው። እነዚህም ፈሪሳውያን ይባላል። ፈሪሳውያን ራሳቸውን የሚያመጻድቁና ራሳቸውን የእግዚአብሔር ወዳጆች ሌላው ወዳጅ እንዳልሆነ አድርገው የሚገልጹ ሰዎች ናቸው። ፈሪሳውያን ሲፈትኑት ሰው በሆነው ምክንያት ሁሉ ሊፈታ ሙሴ ፈቅዷል አለ። ጌታችን ኢየሱስ ክርስቶስ የመለሰውን መልስ ተመልከቱ። ሙሴስ ስለ ክፋታችሁ ፈቅዷል ወይም ፈቅዶላቸዋል፣ እግዚአብሔር ግን ወንድና ሴት አድርጎ ፈጠራቸው እያለ ይናገራል። ወንድና ሴት አድርጎ ፈጠራቸው። ሙሴ ስለ ክፋታቸው ወይም ስለ ክፋታችሁ ብሎ ፈቅዶላቸዋል። ለምን? ጡታቸውን እያሻችሁ እየደበደባችሁ ከምትገድሏት የፍቿን ወረቀት ስጧትና ፍቷት በማለት ነፍስ እንዳታጠፉ ለእናንተ ተጨንቆ እንዳትኮነኑ ሲኦል እንዳትገቡ ለእናንተ አስቦ የፍቿን ወረቀት ስጧት አለ እንጂ አዎ እንደፈቀዳችሁ ሙሴ ያዘዘው ትክክል ነው ብሎ አይደለም ጌታችን ኢየሱስ ክርስቶስ የተናገራቸው። እንግዲህ ፍቷት ብሎ የፍቿን ወረቀት ስጧት ያለ ሰው ነፍስ እንዳታጠፉ ነው። ሴቷን ሊወግሩ የተነሱበትም ሐሳብ ክፉ ሕሊና ይባላል። ስለዚህ ክፉ ሕሊና እንግዲህ በጠቅላላው ሕሊና ማለት በመልካምና በክፉ መካከል የሚለይ፣ በክፉ መካከል በበጎ መካከል የሚለይ የሚያመዛዝን ነው። ሕሊና የሚባለው የሚያመዛዝን፣ ክፉና ደጉን ለይቶ የሚያውቅ ማለት ነው። ክፉ እና ደጉን ለይቶ የሚያውቅ ማለት ነው ሕሊና። ሰውን የሚወቅስ፣ በክፉ ነገሩ ሰውን የሚወቅስ፣ ስለ ክፉም ስለ ደጉም ስራው እንዲያመዛዝን የሚያደርግ የሚያሳስብና መመሪያ የሚሰጥ ነው። ማን? ሕሊና። እግዚአብሔር በውስጡ የተከለለት የግብረ ገብነት የሞራል ምስክርነት ሕሊና ይባላል። የመጽሐፍ ቅዱስ መዝገበ ቃላት ገጽ 24 ላይ ስትመለከቱ ይህንን ቃል በቃል ታገኙታላችሁ ማለት ነው። ሕሊና ማለት ደግሞ በሌላ ትርጉሙ ማሰብ፣ ከልብ ማንቃት፣ ከነቢብ ከገቢር ከሐሳብ በልብ መፍጠር፣ ማሰናዳት፣ ማዘጋጀት፣ ማውጣት፣ ማውረድ የመሳሰሉትን እነዚህን ትርጉሞች ይይዛል። መልክአ ማርያም ላይ ስትመለከቱ 34ኛው ክፍል ሰላም ለህሊናኪ ሐልዮ ሰናያት ልማዱ ወገቢረ ምሕረት መፍቅዱ እያለ የመልክአ ማርያም ደራሲ እመቤታችን ድንግል ማርያምን ባመሰገነበት ገጽም ይሄ ሕሊና አሳቢ መሆኑን ይናገራል ማለት ነው። ሰላም ለህሊናኪ ሐልዮ ሰናያት ልማዱ፣ መልካም ማሰብ ልማዱ ለሆነ ለህሊናሽ ሰላም እላለሁ እያለ ደራሲ የተናገረው ከዚህ የተነሳ ነውና በጎ ሕሊና እንዲኖረን እግዚአብሔር አምላካችን ይፍቀድልን። ክፉ ሕሊና ሰው የማይወደውም እግዚአብሔር የማይወደውም። ክፉ ሕሊና ሰውን ብቻ ሳይሆን ራስንም ይጎዳል፣ ራስንም ያጠፋል። ክፉ ሕሊና ያላቸው ሰዎች ብዙዎችን ጎድተዋል፣ እነሱም ተጎድተዋል። የመጨረሻ የክፉ ሕሊና ባለቤቶች ጉዳታቸው የሚረጋገጠው በሲኦል መሆኑ ነው። የክፉ ሰዎች ሕሊና የመጨረሻው የማያምረው እድል ፈንታውና ጽዋ ተርታው ከሰዶምና ከገሞራ መሆኑ ነው። ስለዚህ እምነትና በጎ ሕሊና ይኑርህ በማለት ቅዱስ ጳውሎስ ለጢሞቴዎስ በቤተ መቅደሱ በእግዚአብሔር ቤት እንዴት መኖር እንዳለበት፣ እንዴት ማገልገል እንዳለበት ያስተማረበት የመጽሐፍ ቅዱስ ክፍል ነው። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ይገኛል። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መዘክረ ሕይወት ቲዩብን subscribe፣ like እያደረጋችሁ ለሌላው ሁሉ እንድታሳልፉ እንድታስተላልፉ አሳስባለሁ። ይቆየኝ። አሜን።